በሰላም ገብተናል ዱባይ።
ሁለት ዓላማ ይዘን የመጣ ነው።
ማቃጠል አይደለም እንደዚህ።
እንዴት?
እንደዚህ ሆኖ እንደዚህ አየር ወደኛ ነው የሚመጣው።
ማቃጠል ሳይሆን ወደ አንቺ ነው የሚመጣው። አያገላለጽ ለሕክምና ነው። ምንም መቆየት አያስፈልግም።
አዎ፣ ለሕክምና ነው እንግዲህ፣ ለሕክምና ነው የመጣሁት። እግዚአብሔር አምላክ እንዲረዳኝ ጸሎታችሁ ስለሚያስፈልገኝ እናንተም የምንደብቀው ነገር ስለሌለ።
እንዴት ነው ሙቀቱ?
ኃይለኛ።
ገረፈሽ ገረፈሽ?
ኃይለኛ ይገልጸዋል። እንዴት እንዴ! በስመ አብ።
ዋና ትገቢያለሽ አሁን በቃ።
አሁን ልገባ ነው።
ታዲያ ዋናሽን
ገብቼ መዋኘት ከዛ መቀዝቀዝ ነው። ኧረ ሙቀቱ ሙቀቱ ኃይለኛ ነው።
በስመ አብ። እኔ ግን እዚህ ሀገር ለሚኖር ሰው አዘንኩኝ። እኔ
ሙቀቱ
ተቃጠሉ እንጂ።
አደገኛ ሙቀት ነው ያለው በጣም።
ሰላም ሰላም፣ እንዴት ናችሁ? ውድ
የፍሬ family
ዳጊ ቤተሰቦች እንዴት ናችሁ?
እና የማርያም ደግሞ ከእናቷ አጠገብ ትገኛለች። ደግሞ ፍሬና የማርያም ደግሞ አንድ አይነት ልብስ ለብሰው ያምራል።
ያምራሉ። ከእንደገና እዛ ጋር ምን ይታየናል?
ፎቶቹ እዛ ጋር ውሃ አለ፣ ቤቶቹ አሉ።
ስለዚህ የት ነን ማለት ነው?
አሁን ዱባይ ገብተናል።
ዱባይ ገብተናል። ዱባይ እንገኛለን።
አሁን እኛ ዱባይ ነው የምንገኘው።
እንዴት
ኬፍቶ እንዴት
ውድ ቤተሰቦቻችን እኛም ገብተናል። ብቻችን አልገባም።
ብቻችንን አልገባንም፣ ይዘን ነው የገባነው።
እንኳን ደህና ቆያችሁ። በሰላም መጥተናል።
በሰላም ገብተናል ዱባይ። እንግዲህ እንዳያችሁ ቪዲዮውን ትናንትና ገብተናል።
አዎ፣ ትናንትና ነበር ጉዟችን።
አዎ፣ ዛሬ ደግሞ ይኸው እንደዚህ ቀላልጠን
ፀሐይ እየጠጣን
እዚህ ጋር ተገኝተናል። ያው እንደተለመደው የሁል ጊዜ መዳረሻችን ሀያት ሪጀንሲ ነው። ቤታችን ሆኗል። ቤታችን ተገኝተናል።
Shareholder እኮ ነኝ፣ አታውቂም?
ያው ቤታችን ተገኝተናል። ሀያት ሪጀንሲ ነው ያለነው። አሁን እስከዛሬው ለየት ባለ አመጣጥ ነው ዛሬ የመጣነው።
አዎ።
አይደለም? ለሁለት ትልልቅ ጉዳዮች ነው የመጣነው።
ትክክል። ሁለት ዋና ዋና
ሁለት ዋና ዋና ጉዳዮች ይዘን የመጣነው። ከእናንተ ከቤተሰቦቻችን የምንደብቀው ስለሌለ ልንነግራችሁ ወደናል።
ይነገር አይነገር?
ይነገር።
ይነገር።
ከመነገራችን በፊት ግን የአሁኑ ጉዟችን አሸኛኘት ማን እንዴት ነው? ማን ሸኘን?
ኦ፣ የዛሬው የአሁኑ ሽኝት በጣም ከባድ ነበረ።
ቀይ ምንጣፍ ተነጥፎልን ነው።
እንዴት አለ በያሬዶና በሎዬ ነው ሽኝት የተደረገልን። ባለፈው ካለመንበር ሸኘችን፣ በአሁኑ ግን አልደረሰችም ለመሸኘት፣ ግን ይመስለኛል ዛሬ ገብታ ትቀላቀላቸዋለች። በነገራችሁ ላይ እኛ ከሀገር ስንወጣ እንደ ታለምንም ሀገር እናስለቅቃቸዋለን። እነሱ ደግሞ ወደኛ move ያደርጋሉ።
ምን ይደረግ፣ ልምድ ልምድ ልውውጥ ነዋ። ተጓዥ ነቃሾች ነው።
ተጓዥ ልንጓዝ።
ሎዬ ልንሸኝ ነው ዛሬ በተራችን።
ዛሬ ደግሞ ሎዬ
አይቀርም ማማ የኔና አንቺ አይቀርም።
አንድ ቀን አይቀርም።
በቅርቡ።
ያሬዶ ፍጠን፣ ይኸው ይኸው ሽቶ ላይ ነው።
እግዚአብሔር
ና ቶሎ በል፣ ኑ ኑ፣ ቶሎ በል፣ ቶሎ በል፣ ቶሎ። ይኸው አሁን አደራ ይችን ቤት ይኸው በሰው ፊት ነው እያስረከብናቸው ያለ ነው ሎዬና ያሬድ።
ለአንቺ ነው አደራው።
እኔስ?
አንተም አለበት እንዴ?
እኔ ለካይሽ ነኝ። እኔ ማማ
ተቀብለናል፣ ተረክበናል።
በቪዲዮ ተረጋጋችሁ።
አዎ፣ ከዛ በኋላ የሆነ ነገር ቢጠፋ
በነገር ላይ ማለት ነው ካሜራ ስላለው ቤቱ 24 ሰዓት surveillance CCTV ነው የሚሽ።
24 ሰዓት ማን ምን እንዳደረገ አዎ፣ እሱ ብዙ ነገር የሚታያለው።
ማን በደንብ ሰርቷል አልሰራም።
ዛሬ ልንጓዝ ነው ወደ የሆነ ቦታ፣ አንናገርም።
አንናገርም።
Surprise ነው።
Surprise ነው። ኑ እሺ፣ እየወጣችሁ እየወጣ
ደርስ ነው የምናውቀው እኛ።
አዎ።
በቃ በጣም አሪፍ። Wow፣ ልንጓዝ ነው የኔ ወርቅ።
እኔ ልጓዝ ነው፣ እኔ ልጓዝ ነው።
ደስ ብሎሻል?
አዎ፣ ደስ ብሎኛል።
የኔ ፍቅር።
ኧረ ንውጡ! ኧረ ተው ተው፣ ረፈደ።
ረፈደ ረፈደ።
አንድ ማስጠንቀቂያ።
አስረዳኝ።
Yes.
አንተ ንዳ ንዳኝ እስከዛ።
አውሮፕላን ነጂ።
ነጂ ነጂ።
ያሬዶ ልጄ ቤቱን በስነ ስርዓት ካሁኑ ተረክብ ያለው ነገር፣ ተረክብ ያለው ነገር።
አምሽታ ብትመጣ እግሯን ነው የምቀለጠመው።
እና ታዲያ የታላቅ ወንድም ደንቡ ነው።
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እና የማርያም መሀል ላይ ከነ ሻንጣዋ ላይ ቁጭ ብላ አጎታችን ደግሞ ከኋላችን ሆኗል።
እሺ፣ ከፊት ለፊታችን
ደግሞ አክስቴ ሎይ ቪዲዮ እየቀረጸች ካሜራማን ሆናለች።
ትቀርጻለች። ካሜራማን ሆናለች። ለማንኛውም ዛሬ ትልቅ ጉዞ አለብን፣ ልንጓዝ ነው።
በጣም ጥሩ።
ትልቅ።
ቤታችንን አስረክበናል። አደራ አደራ።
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 መግቢያ 1 ሰዓት።
አደራ አደራ።
መግቢያ 12 ሰዓት፣ ከ12 ሰዓት በኋላ
እሱ ቀኑ ሙሉ ጠባቂ ነው። እሱ 11 ሰዓት ገቢ ነች።
እሷ እንግዲህ ያው የስራ ጉዳይ አዎ።
እንቀያየራለን ማለት ነው።
ፍሬ ዳጊ family ቤተሰቦች እንግዲህ ለስራ ጉዳይ ወጣ ብለን እንመጣ ነው።
አዎ፣ ለስራ ጉዳይ እንግዲህ ያው እንደተለመደው እኔ ወደ ዱባይ ሄዳለሁ። ወደ ዱባይ ሲሄድ ደግሞ በአጋጣሚ ሆኖ ማማዬም እረፍት ነች በአሁኑ ሰዓት። ቶንዴም ደግሞ ካላስከተላችሁ ብሎ በግድ ነው ተለጥፎ ያው እንግዲህ እንደዛ አዎ፣ እንደዛ በዛ ምክንያት እንግዲህ ያው ልንሄድ ሽር ብትን ብለን
ልለጠፍ አልኩኝ። ስንፈራረም እንደዛ ነው። የኔ ያለ እሱ ብለሻል።
እኔ ደግሞ አውሮፕላኑ እንትን እኔ እየሄድኩኝ እያበረርኩ እነሱ ደግሞ በእግራቸው እየተከተሉኝ ይሄዳሉ።
ይሄዳሉ። ስለዚህ አሁን ከዚህ በኋላ ያለውን ነገር ምናልባት airport or ደግሞ እዛው ዱባይ እንገናኛለን። እዛው እንገናኝ። እንወዳችኋለን። ይህን ቪዲዮ ከወደዳችሁት like፣
Like፣
Subscribe፣
subscribe፣
Comment
Share።
Share ማድረግ
ማድረግ እንዳትረሱ።
እንዳትረሱ። ሰላም ግቡ። እማምላክ ከእናንተ ጋር ትሁን፣ ከልጇ ጋር።
አሜን። አሜን።
በሄዳችሁበት ሁሉ መልካሙን ነገር ይግጠማችሁ።
አሜን።
እቅፍ ድግፍ አርጋ
እሺ።
የልባችሁን መሻት ካሰባችሁት በላይ ታሳካላችሁ።
አሜን። እናቴ አሜን። አንተም በአንድ ቀን
ዋናው እሱ ነው።
አንድ ቃል አንድ ቃል
እናመሰግናለን። ሁላችሁም እናንተንም በጣም የምንወዳችሁ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
አብራችሁን ስላላችሁ ደስተኞች ነን። ማሎዬ እወድሻለሁ። በቃ ተከተሉን።
በሉ ተከተሉ።
ይኸው ያሬዶ እንግዲህ አመሻለሁ ምናምን ነገር ብትል እነታሊ በቅርብ ስለሚመጡ ነገ ምናምን ስለሚመጡ
አንድ ቀን ነው።
ይኸውልህ ያሬዶ ታላቅ ነኝ ብለህ ሎዬ ላይ ስትፎክር ብትከርም
ዛሬ
ዋናው
አዎ፣ ሰሞኑን ደግሞ ታለምና ነፂም ይቀላቀሏችኋል።
አዎ፣ ነገ ይመጣሉ። ለዛሬ አዎ።
ዛሬ ልጅ ተጠቀሚ ያሬዶ።
እሺ፣ ለማንኛውም አዎ።
ሰዓት ስለረፈደ እንውጣ። ሰዓቱ ደርሷል። እኛ ፈታ እያለን ነው። ኤርፖርት ረፍዷል።
እነ ሎዬን ግን እየጠበቅን ነው።
በሌላ መኪና ነው እየመጡ ያሉት። ለዛ እኮ ነው። ማሚቶ ደስ አለሽ? አትጨነቂ እንዴ።
እንዴ ምነው እንዴ ገቡ ታዲያ? እንትን ማለት ነው አይደል? Security።
ማሚቶ እመጣለሁ እመጣለሁ።
ነይ ነይ ማማዬ እንሂድ። ቻው በቃ እሺ፣ እንወዳችኋለን። ይኸው በደንብ ሂሳቡን እናስባለን። በደንብ እሺ፣ ቤቱን ጸዳ አድርጋችሁ እሺ። በቃ እያንዳንዱ ነገር በቪዲዮ ነው የምንከታተላችሁ። ቻው፣ እንወዳችኋለን። እሺ ሎ ቻው። እሺ ማዬ እወዳችኋለሁ። ያሬዶ ሟ ቻው።
ኧረ እንሩጥ።
ደስ ብሎ ነው የተሸኘ ነው። እዚህም ደግሞ ጥሩ አቀባበል ተደርጎልናል። ከአየር መንገድ ጀምሮ ረፍዶብን ነበረ።
በስመ አብ፣ ገና ከአዲስ አበባ ስንጀምር ነው እንጂ ከጠዋት አወጣጣችን ራሱ ሩጫ ነበረው።
አዎ፣ እኛ ሀገር በቃ ዝናብ ምናምን ነበረ፣ ሸወደን፣ ብርዱ ምኑ ያዘንና ሰዓቱ ሄደብን።
ሰዓቷ ላጥ አለች።
ከዛ ተሯሩጠን ወጣን። ያው ቶንዴ ሰዓት ላይ አይታማም፣ እሱ ተጨቃጭቆ ነበረ። ያው እንደተለመደው እኔ አስቸጋሪዋ፣ እኔና ማማዬ ተኝተን አይደል? ለነገሩ ማማዬ ማልተኛች የኔ ፍቅር ማማዬም በሌሊት ነበር የተነሳችው። እኔ ነኝ መነሳት አቃተኝ ጠዋት።
አመሸሻ ለዛ እኮ ነው።
አዎ፣ አምሽቼም ነበረ ግን መነሳት አቃተኝ። ማማ እንኳን በጣም she was so excited፣ በዛ ምክንያት አልተኛችም።
አዎ፣ ወዲያው ተረክሎ ነው የተነሳችው።
አዎ፣ ወዲያው የተነሳችው በ daddy ነው። እኔ ትንሽ አርፍጄ ብቻ ተዋክበን ነበረ።
ሩጫ paparazzi፣ ሩጫ paparazzi፣ ሩጫ paparazzi፣ ማሚቶ paparazzi፣ ማሚቶ።
Time for vacation.
ደን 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 ደን። Pretty girl.
Walk like this.
Eh? Ah. Mama, let's go. Yes. ደርሰናል ደርሰናል፣ ውድ ቤተሰቦቻችን።
ዱባይ በቀን እንደምትመስልሽ ይኸው ካሜራው ላይ
ትናንሽ ነው የሚመስሉት።
ደግሞ አቧራ አይደል የሚመስለው ይኸውልሽ።
አዎ፣ አቧራ ነው እንዴ?
በማታ ስናያት ግን ሌላ ነች። ይኸውልህ ግን እዚህ desert ላይ ማለት ነው ማር፣ እዚህ desert ላይ አሁን አንዳንድ ቦታዎች ላይ አረንጓዴ አለ። በቃ የሆነ የሆነ ነገር እየተደረገበት ማለት ነው። አይገርምም? ዱባይ በቀን።
አሁን ዱባይ የተባበሩት የአረብ ሀገራት ዱባይ ዓለም አቀፍ አየር ማረፊያ ደርሰናል። በሀገር ሰዓት አቆጣጠር ከቀኑ 9 ሰዓት ከ10 ነው።
አሁን እንግዲህ ዱባይ ደርሰናል። UAE ይባላል። UAE ማለት United Arab Emirates ማለት ነው። አመሰግናለሁ።
እኔ ፍቅርዬ።
ዩናይትድ አሁን የምንገኘው United Arab Emirate
ነው። እኔ የምልሽ በቀንና በማታ ልዩነት እንዴት ነው?
የማታው ያምራል።
የማታው ያምራል።
የአሁኑ ግን ካለመብራት ካለመብራት እንዴት ይታያል?
ካለመብራት
እስቲ ዱባይ
እስቲ እንዴት እንደሆነ እናየዋለን።
እናያለን።
እናያለን።
አለ ቆንጆ መብራት ፀሐይ አለች የምታቃጥል።
እሱማ ጠብሶን ጠብሶን ሊገለን ኤምሬት።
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 ያው አየሻል፣ ኤምሬትስ የሚል
ግንማ በሱ እየሄዱ አሉ።
ታዲያ በሱ እኮ ነው በኤምሬትስ እያለን የምንመጣው እስከ ዛሬ ድረስ በዚህ አይደል እንዴ?
እሱማ ነው።
ማማ፣ ማማ ደረሽ?
እንዴት ነሽ? ሰላም ነሽ? እሺ፣ ደስ ይለኛል። እንነሳለን። እሺ የኔ እመቤት።
It's so big.
Yeah, the plane is so big that means
ይውጡ ማር በዛ ነው። በዛ ወጥቶ በዚህ የሚከፍተው። አደገኛ ወበቅ፣ አደገኛ ወበቅ። ማማ ሙቀቱ እንዴት አገኘሽው? አደገኛ ሙቀት ይልሻል። ይሄ ነው።
እና ይሄንን መጀመሪያ እኔ በዚህ በኩል አንተ በዛ side።
አንድ ሁለት ሶስት።
Please. It's okay. And I'm gonna go. I'm gonna go like
ቆይ በደንብ ከፍ አድርጋት፣ ወደዛ ጠጋ አድርጋት።
እንዴ ረፉ። ሙቀቱ እንዴት ነው? ሙቀቱ እንዴት ነው? እ?
ግን እንደዚህ ማቃጠል አይደለም። እንደዚህ
እንዴት?
እንደዚህ ሆኖ እንደዚህ አየር ወደኛ ነው የሚሆነው።
ማቃጠል ሳይሆን ወደ አንቺ ነው የሚመጣው። አይ አገላለጽ ወበቅ ይባላል ይሄ። እንዴት ነው የሚመጣው ሙቀቱ?
እንደዚህ ወደ ፊትሽ ምጥት አለ።
ሙቀቱ አይገርምም?
ወጣህ አንተ ራሱ።
ከአሁኑ አሁን ያልበናል እኮ ደቂቃ ውስጥ።
ግን በጣም
ዱባይ ስንገባ ግን ሙቀቱ ግን እኔ በጣም አጓጉል አቀባበል ነው የተቀበለን። ልክ ስንገባ
ማማ እንዴት ተቀበለሽ?
እኔ ደስ ብሎኝ ነው የተቀበለኝ።
እኮ አየሩ ግን እንዴት ፀሐዩ እንዴት አገኘሽው?
አቃጠለሽ?
ፀሐዩ ወደ እኔ እንደዚህ በቃ
ወደ አንቺ እንደዚህ በጣም
በጣም እኮ የሚገርም moment ነው ያኔ። እንዴ ይሄ እኮ አያቃጥልም ምን ሆናችሁ? እሳቱ እንደዚህ ሲመጣ የሚሰማው ስሜት ነው አለች እኮ።
ወደ
ልክ እንደ ጭስ።
እንደ ጭስ።
ወላፈን እንደዚህ ግርፍ ነው ያደርጋትና በስመ አብ።
እያላበኝ ነው እኔ ከአሁኑ።
በቀኑ ነው የመጣ ነው። በሙቀቱ በቀኑ አይገርምም?
እ?
በሙቀቱ በቀኑ።
በሙቀቱ ወቅት በቀኑ ማማ አደገኛ።
ገብተናል ገብተናል፣ ዱባይ ገብተናል። ሙቀቷን እያየናት ነው።
ነይ ማማ በቃ በቃ።
እማ እማ።
እ?
ኧረ ሞቆኛል፣ ኧረ ሞቆኛል። ካሁኑ ላቤ ወጣ።
ላብሽ ወጣ። ዱባይ በቀንችን ትመስላለች እ?
ወይኔ በቀን።
ፀሐይዋ አይቻልም፣ አቃጥሎናል። ያው ከአሁኑ ራሱ ላብ በላብ ሆነናል እንደምትመለከቱት። ማሚቶ እንደዚህ እኔ ሞቀኛል ማቃጠል ሳይሆን።
በቃ ልክ እንደ ጭስ ከመኪና ሲወጣ ፊታችን ላይ አይደል የሚሆነው? ልክ እንደዚህ አይነት ስሜት።
እንዴት ሆነብሽ? እንዴት መጣብሽ?
የዱባይ ሙቀት ዘረራችሁ እንዴ? አቃጠለሽ?
I love this መንገድ እኮ።
ተመልካቾቻችን ላቤን
በስመ አብ።
ላቤ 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 ጠባለ። እኔ አልችልም፣ ተቃጠልኩ።
ጉዴ ፈልቷል።
የኔ ግን ገና አልወጣም። አንተ ጠብ አላለችም።
ታይሻለሁ።
እስኪ እንደ እንባ ነው የሚመስለው።
እንደ እንባ።
አይን እዚህ ጋር አለ። ከዛ እንደ እንባ እንደዚህ ብዙ።
የኔ እኮ አይን እዚህ ጋር ነው።
ደርሰናል ደርሰናል። ሀያት ሪጀንሲ ማር።
እኛ ተዘረናል እዚህ፣ እኛ ደግሞ ተዘረናል ተዘረናል።
ስታሳዝኑ።
ሳይሆን ዘሯት ማሚቶ።
ስታሳዝኑ። የኔ ወርቅ እስቲ ከፍ አድርገህ ያዛት በእናትህ። ስታሳዝኑ በማርያም። እኔ ልዘረርልሽ። ያው ደርሰናል። አሁን
ጋለሪያ።
አይታየኝም ጋለሪ እውነት ለመናገር።
Thank you.
ምን አልሽም? አልሰማሁሽም። Ice skate አሁን አሁን ነው የሚያስፈልገው። ሻንጣችን እዛ ጋር ብቻዋን። እኔ ጀግኖች ናቸው፣ የጀግኖች ጀግኖች በእውነት እዚህ ሀገር የምትኖሩ ሰዎች በአጠቃላይ የጀግኖች ጀግኖች ናቸው።
እዚህ የምትኖሩ
በጣም ከባድ ነው አየሩ ግን በስመ አብ ወወልድ ወመንፈስ ቅዱስ።
እኔ እኮ ጂም እንደዛ አንድ ሰዓት ፈግቼ የማያልበኝም ላብ እኮ ነው። ገና ከመኪናው ትንሽ 2 ደቂቃ መንገድ ሳልሄድ
አዎ እንደዚህ ወረደ።
እምባ አለች።
ከሌሊትስ?
ተይ ሌሊቱማ ተይው።
ሌሊት ደግሞ ወጣንና እስቲ walk እናድርግ ምናምን ተባብለን አዎ ከዛ እንዲህ ነው ያላበው።
ቢያንስ ይቀዘቅዛል ብለን እኮ ነው።
በስመ አብ ወወልድ ወመንፈስ ቅዱስ እንዲህ ነው ያላበው።
ልክ ስንመለስ ወደ ቤት በቃ ላቡ
አስገባላችኋለሁ እሱን ቪዲዮ። አዎ። ላብ በላብ
ሲጠርገው ራሱ መሬት ላይ ጠብ ጠብ ያለው።
መሬት ላይ ሁሉ ነው ጠብ ጠብ ያለው።
እኔ እኮ ጂም ራሱ ስሰራ እንደዚህ አልቦኝ አያውቅም።
በስመ አብ እስቲ እንደዚህ ዞር በል።
Steam ና ሳውና ራሱ
እንዴ ዞር በል ቆይ። ጌታ ኢየሱስ።
10 ደቂቃ ምናምን መቆየት አለብኝ እንደዚህ እንዲያልበኝ። እንደዚህ አይነት ሙቀት እኔ አይቼ አላውቅም።
በጨለማ ሰው እንደዚህ
ለእኔ ደግሞ አላላበኝም
በጣም ሞቆኛል።
እና አላላበኝም።
ወደ ተመልካቾቻችን steam sauna በነፃ ከፈለጋችሁ ዱባይ ከች በሉ እንላለን። ያው እኛ ጂም አይደለም Steam አይደለም፣ በምሽት walk ወተን ነው እንግዲህ እንደዚህ ሆን ነው።
በስመ አብ።
ብቻ ቆንጆ experience ነው ለኛ። እኔ ወድጄዋለሁ።
ይኸው በጨለማ እንደዚህ መሆን እኔ አላላበኝም። አልቦኛል፣ ደክሞኛል። ሙቀት በጣም ኃይለኛ ሙቀት አለ። ግን እንደ ቶንዴ በስመ አብ አልሆንም። ማማዬ ራሱ እንደዚህ አልሆነች። የቶንዴ ግን ይለያል። አሁን ስንት ሰዓት መሰላችሁ? እስቲ ሰዓትን ከሌሊቱ
7 ሰዓት ከ40።
ከሌሊቱ ውይ ጠፋ። ከሌሊቱ 7 ሰዓት ከ40 እንግዲህ ሌሊት 8 ሰዓት ሊሆን ነው።
7 ከ40። ለ walk የወጣን ሰዎች
እንዲህ ላብ በላብ ሆነናል። ሌሊት ይኸውላችሁ ላብ በላብ ሆኛለሁ።
በቃ steam ቤት እኮ።
ተቅለጭ በስመ አብ ወወልድ ወመንፈስ ቅዱስ ቅቤ የተቀባው ነው የሚመስለው።
ሊወጣ ነው።
በስመ አብ ወወልድ ወመንፈስ ቅዱስ።
አየሽ እዩት የወጣው።
ጌታ ሆይ። ማማዬ በጣም ነው የቻለችው።
ማማ ችለዋለች።
እኔ ምንም አልሞቀኝም።
ወደ ዱባይ እንዴት መጣን? ለምን መጣን? ምንድን ነው ምክንያታችን? ከወትሮ ለየት ያለ ይመስለኛል አመጣጣችን።
አዎ፣ ወትሮ።
ለየት ያለ ነው። ምክንያቱም ሁለት ዓላማ ይዘን የመጣ ነው። የመጀመሪያው እኔ እዚህ ፀጉሬን ላስተክል ስለሆነ ነው።
ላስተክል ነው።
በሙቀት ፀጉር ተከላ አስባችሁ ታውቃላችሁ?
ራሱ ሙቀቱን ያበቅላል።
ብተክለው በዚህ ሙቀት ተመልሶ ነው የሚተን ነው እና ማስተከሉን ትቼዋለሁ። የመጀመሪያውን ዓላማ።
ለምን ራሱ
ለአንደኛው ዓላማችን ከሽፏል ማለት ነው።
እሺ።
ሁለተኛው ዓላማችን አንዳንድ ሶስት ሪል ስቴቶችን ላስመርቅ ነው የመጣሁት።
ወይኔ ቶ still እንትን ላይ ነህ አይደል? ሙቀት ላይ ነህ።
ይሄ ዋና ዋናው አንቺ ተናገሪ።
አይ ራስ ተናገር።
የመጀመሪያው ያው አንቺ በስራ ምክንያት የመጣሽው።
አዎ፣ ምንም የመጀመሪያው ቀላል ነው። የመጀመሪያው ያው እንደተለመደው እዚህ ሀገር ስራ እንዳለኝ ነግሬያችኋለሁ። ስለዚህ በሱ ጉዳይ ነው ወደዚህ የመጣሁት። ያው ማማዬም ትምህርት ጨርሳለች። እኔም እንግዲህ ፍቃድ አግኝተዋል። ከዚህም ሆኖ መስራት ስለሚችል እሱ ከዚህም ሆኖ እየሰራ ነው በእርግጥ። ስለዚህ መተናል ለሱ ማለት ነው። ከዛ ውጭ ግን በዋነኛነት የመጣሁበት ምክንያት ተናገር።
ለሕክምና ነው። ምንም መቆየት አያስፈልግም።
አዎ ለሕክምና ነው እንግዲህ ለሕክምና ነው የመጣሁት። እግዚአብሔር አምላክ እንዲረዳኝ ጸሎታችሁ ስለሚያስፈልገኝ እናንተም የምንደብቀው ነገር ስለሌለ ልንገራችሁ ብለን ነው እንግዲህ ለሕክምና መጥቻለሁኝ። ጥሩ ሕክምና እንደማገኝና ጥሩ ነገር እንደሚሆን
ተስፋ እናደርጋለን። አዎ ውድ ቤተሰቦቻችንም እንግዲህ ይጸልዩልሻል።
በጸሎት ደግሞ አስቡን። እንግዲህ ጥሩ እንደሚሆን ተስፋ እናደርጋለን። እንደሌላው ጊዜ አሁን ለመዝናናት ለ vacation ምናምን አይደለም የመጣ ነው፣ ለትልቅ ጉዳይ ነው የመጣ ነው እና እንግዲህ እናንተ በጸሎት አስቡን ለማለት ነው።
እኔ ግን ከመዝናናት ወደኋላ አይደለም። አንቺ
መዝናናት ግን እኮ የሚያዝናናም አይደለም። አሁን አየሩ
በቃ በላብ
በነገራችን ላይ አሁን room ውስጥ ሆነን ያልሰራንበት ይኸው
ቤተሰቦቻችን ይኸው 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 ይኸው
ላቤን ጠብ አድርጌ ማለት እዚህ ሀገር የሚሰራ ስራ ነው። መድኃኒዓለምን ይኸውልህ ያየህ ላቤን ጠብ አድርጌ ማለት ይሄ ነው እና እግዚአብሔር በእውነት ጉልበትና ብርታቱን ይስጣችሁ።
ይኸው
እዚህ ሀገር ብቻ አይደለም፣ በተለያየ አረብ ሀገራት ሙቀት ሀገር የምትኖሩ ሰዎች እግዚአብሔር ብርታትና ጥንካሬውን ጽናቱን ይስጣችሁ። በእውነት በጣም ከባድ ነው። በስመ አብ በጣም ከባድ ነው። በርቱልኝ እህቶቼ፣ ወንድሞቼ፣ ጎበዞች፣ ጀግኖች ናችሁ እናንተ በእውነት እኔ ጀግኖች ናችሁ አዎ ይሄንን ተቋቁሞ specially ደግሞ ውጪ ላይ ሆኖ የሚሰሩ ሰዎች በስመ አብ እንዲህ እያላባቸው አሁን ኤርፖርት አይታችኋል?
በሚገባ። ሞልተዋል።
አይተሻቸዋል? ማማዬ ነው
በደንብ እጃቸው ላይ ያላባቸው
ያላባቸው አይደለ? እንዴት ሆነው ነው እንደዚህ የሚኖሩት እናቴ አለችኝ። መጀመሪያ ስታያቸው በእውነት እንዴት ነው እናቴ እንደዚህ የሚኖሩት አለችኝ። ይሽ አይደለ? ሰው በቃ ጎበዞች ስለሆኑ ጠንካሮች ስለሆኑ ሰዎች ገንዘብ ለማግኘት ለመበርታት እንደዚህ መሆን አለብን። እሺ በህይወታችን በጣም ብዙ challenge ይገጥመናል። ስለዚህ እሱን ደግሞ ጠንካራ ሆነን ማለት ግዴታ ነው። አንቺ ደግሞ እንደዛ ጠንካራ ልጅ ነው የምትሆኚው። Yes. ኧረ ጠንካራ አለች። Faint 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 በቃ faint። ይኸው
ለማንኛውም ውድ ቤተሰቦቻችን እንግዲህ ያው ገብተናል ለማለት ነው።
ገብተናል።
ገብተናል።
የመጣንበትን ዓላማ ለመንገር ነው። በፀሐይ ተቃጥለናል ለማለት ነው።
አዎ በዚህ አጋጣሚ ምናልባት የምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ እኛም ማግኘት ለምትፈልጉ ከዚህ ታች በምናስቀምጥላችሁ ቁጥር ደውሉልን።
ፍሬዳጊዎች ይገኛሉ።
ታገኙናላችሁ። ሰዓታችንን እያስተካከልን እንገኛለን ማለት ነው። ምርትና አገልግሎቱን በፍሬዳጊ Family YouTube channel ላይ ያስተዋውቁ እንላለን።
አዎ የአሁኑ
በፍሬዳጊ Family channel
ለየት የሚለው ያው ዱባይ ውስጥ ስለሆነ ዱባይ ውስጥ እየተዟዟርን ባላችሁበት ቦታ እየመጣን ማስታወቂያውን እንሰራላችኋለን።
እና ባላችሁበት መጥተን ማስታወቂያ ልንሰራላችሁ ዝግጅታችንን ጨርሰን ከች ብለናል ዱባይ።
እናንተ ብቻ በዚህ ስልክ ቁጥር ደውሉልን፣ ሼፉ ይመጣል። ያው የሬስቶራንቶች እንዳትጠሩኝ፣ እዛው ልትቀጥሩኝ ስለምትችሉ እንዳትጠሩኝ፣ እኔ ማስታወቂያ ነው ልስራ ያልኩት።
እዛው እንዳታስቀሩብኝ ስለምንፈራ Anyways ይሄን ይመስል ነበር ቪዲዮአችን። ከትላንትና ጀምሮ ከጠዋት ከቤታችን ተነስተን እዚህ እስክንደርስ ድረስ ያለውን ለማሳየት ሞክረናል። እንደምትወዱት ተስፋ እናደርጋለን። በሌላ ቪዲዮ ደስ በሚል ቪዲዮ ከዚህ በተሻለ በቆንጆ ቪዲዮ እስከምንገናኝ ድረስ
እስክንገናኝ ድረስ። እስከምንገናኝ ድረስ ፀሐዩ ከመብላቱ በፊት
አይደለም
በፊት ቤታችን ገብተን
ከመሞታችን በፊት
Like፣ comment፣ share፣ subscribe እንዳትረሱ።